ስምሽን ፊያሜታ ነበር ያልሽ?
አዎ፣ ፊያሜታ ጊላይ ይበሃል።
እንግዳ ስም ነው።
ናይ ጣልያን ሽም ነው።
ምን ማለት ነው?
ትንሽ ነበልባል ማለት ነው።
መሰንበቻን እያደመጣችሁ ነው ከኤፍኤም አዲስ 97.1። አብሮነታችሁን በተለያዩ አጋጣሚዎች የገለጻችሁልን ትገኛላችሁ። እናመሰግናችኋለን። እጅግ በጣም ብዙ ተመልካችን ሲያጎርፍ የነበረው ቲያትር ከወራት እረፍት በኋላ ዳግም ወደ መድረክ ይመለሳል። ይኸው ቲያትር በተለይ በዝነኛው ደራሲና ጋዜጠኛ በዓሉ ግርማ ሕይወት ላይ ትኩረቱን ያደረገ ነበረ። ቤርሙዳ ጸሐፊ ተውኔት ውድነህ ክፍሌ ጥሩ አድርጎ ደርሶት፣ ዶክተር ተሻለ አሰፋ ደግሞ እጅግ በጣም በሚገርም መንገድ ያዘጋጀው ቲያትር ብዙ በተለይ ቲያትር ላይ አብዮት ሁላ ፈጥሯል ማለት ይቻላል። በወጣ ጊዜ እያንዳንዱ ቀን ላይ ብዙ ተመልካች ሞልቶ እንዲያየው ምክንያት ሆኖ ነበረ። ሀገር ፍቅር ቲያትር ነበረ የሚታየው። እንግዲህ በአካባቢው ላይ በነበረ የልማት ስራ ምክንያት ለተወሰነ ጊዜ ተቋርጦ ነበረና አሁን ወደ መድረኩ ይመለሳል። ከፊታችን ህዳር 15 ጀምሮ ለእይታ መብቃት ይጀምራልና ስለ ቲያትሩ ደራሲውን አግኝተን ከእረፍት በኋላ ነው መምጣታችሁ፣ ምን የጨመራችሁት የቀነሳችሁት ነገር ይኖር ይሆን ብለን እንጠይቀዋለን። ውድነህ ክፍሌ መስመር ላይ ነው፣ እናመሰግነዋለን። በቅድሚያ ውድነህ እንዴት አለህ?
Hello ሶል፣ እንዴት ነህ?
አለን። በጣም በጣም እናመሰግናለን ለጊዜህም ለፍቃድህም። ብዙ ሰው ሲጠብቀው ነበር ይህን ቲያትር ቤርሙዳና እንደ ደራሲ ደግሞ አስተያየቶችም የተለያዩ በተለያየ መንገድም ታገኛለህ ብዬ አስባለሁ እና ከስሜትህ ነው መጀመር የምፈልገው። ምን ተሰማ ቲያትሩ አሁን ሊመለስ ነው?
ቲያትሩ በመመለሱ እኔም ሙሉ የቲያትሩ ቡድን አባላትም እጅግ በጣም ነው ደስ ያላቸው። ሀገር ፍቅር ቲያትር ጭምር በጣም ደስተኞች ናቸው። በጉጉት ነው እንግዲህ ህዳር 15ን የምንጠብቀው።
ምን ያህል ጊዜ ነበረ ማለት ነው እንግዲህ እይታ ላይ ያልነበረው?
ከቆመ እንግዲህ በአጠቃላይ ወደ 8 ወር ተቆጥሯል ማለት ነው። ወደ መጋቢት አጋማሽ 2016 አካባቢ ነው ቲያትሩ የቆመው።
አሁን እንግዲህ ያው ከ8 ወር በኋላ ሲመለስ ዝግጅታችሁ እንዴት ያለ ነው? ያንን ተመልካች መልሳችሁ ልታገኙ አዳዲሶችም ጭምር ሊያዩትም የሚፈልጉም ስለሚኖሩ።
ያው ትልቅ ዝግጅት ተደርጓል። እኛ የምናምነው ከጅምሩም ወደ መድረክ ስንመጣ ሙሉ ዝግጅት አድርገን ጣጣችንን ጨርሰን ነው ከዚህ በፊትም የከፈትነው። አሁንም 8 ወር ሲቆይ ተዋናዮች የመርሳት ችግር ሊኖርባቸው ይችላል፣ ማስታወስ አለባቸው። በዓሉ ግርማ ቤርሙዳ ደግሞ የድምፅ የብርሃን ግብዓቱ ከፍ ያለ ስለሆነ መድረክ ገጹም እንግዲህ ስለሚለዋወጥ ጥንቃቄ የሚጠይቅ ስራ ስለሆነ እነዚህን እንደ አዲስ ማዘጋጀትና እንደ አዲስ ማስታወስ ማሰብ ስለሚጠይቅ እነዚህን ጉዳዮች አጠናቀናል ማለት ነው። እንግዲህ የሚጠበቀው እሁድ ነው።
የሚገርም ተመልካች ነበራችሁና አስታውሳለሁ። እሁድ እሁድ ሀገር ፍቅር መኪና ማቆሚያ ይጠፋል፣ ተመልካች ሞልቶ ነው የሚመለሰውና ተመልካቹ በተለይ ለቲያትሩ የሰጠው ምላሽ በጣም የሚገርም ነበረ። ከተመልካቹ ተነስተ እንደው ቲያትር በዚህ መንገድ ተመልካች ማግኘቱ ለሁሉም ትርጉም እንደሚኖረው አስባለሁ እና የተመልካቹን አስተያየት እንዴት አገኘኸው?
ቦታ ሞልቶ ይመለስ ነበረ እስከ ቆመበት ጊዜ ድረስ ማለት ነው። በሀገር ፍቅር ቲያትር ተመልካቹ እንግዲህ ጥሩ ስሜት ነበረው ለቲያትሩ። የእኛ ተመልካች ቲያትር አፍቃሪ ነው። ጥሩ ነገር ከሰራለት ደግሞ ዋጋ ከፍሎ የሚመጣ ተመልካች ነው ያለን። ተመልካችን ያከበረ ስራ መስራት ነው ዋናው የሚያስፈልገው። ስለዚህ እነዛ ምክንያቶች እንደገና የተነሳው ጉዳይ ሰው ለበዓሉ ግርማ ለታላቁ ደራሲና ጋዜጠኛ ያለው ፍቅር ተመልካች እንዲጨምርልን ትልቅ አስተዋጽኦ አድርጓል። ስለዚህ ተመልካቻችን በጣም በርካታ ነበረ፣ እየሞላ ነበረ ይመለስ የነበረ።
በመሀል ግን ውድነህ ብሔራዊ ቲያትር ተጀምሮ ነበረ። ለምን ነበር የቆመው? በተለይ ቅርብ ጊዜ
እዛ እንዲታይም የተፈለገው በጣም በርካታ ተመልካች ስላለውና የቲያትሩን ሴክተር ስላነቃቃ የተቀዛቀዘውን ቲያትር የበለጠ ከፍ ያደርጋል በሚል የኢትዮጵያ ብሔራዊ ቲያትር ፈቃድም ታክሎበት በነፃ ነበረ መድረክ ተሰጥቶ ይሰራ የነበረው። እንግዲህ ያው አልተሳካም። አልተሳካም ማለት ተመልካች በደንብ እየመጣ ነበረ፣ ግን አጋጣሚ የ double cast አለመኖር ቲያትሩን ባጭሩ ወደ ተመልካች ኢትዮጵያ ብሔራዊ ቲያትር ላይ እንዳይደርስ የራሱ አስተዋጽኦ አድርጓል። ዞሮ ዞሮ አሁን እንግዲህ ቲያትሩ ወደ ቤቱ ተመልሷል።
የሚገርሙ አስተያየቶች እንግዲህ ቲያትሩ ከወጣ በኋላ ቀደም ብሎም ሲነገሩ ነበርና በተለይ በዓሉ በድርሰቱ በጋዜጠኝነቱ የሚያውቁት የእሱ ቅርብ ወዳጆች እንዲሁም የቤተሰብ አባላት ቲያትሩን የመመልከት እድል ነበራቸው እና ደግሞ የሰጡት አስተያየት ካለ እንደው ብትነግረን በጣም ደስ ይለኛል። ለአንተ በተለይ ለደራሲው የሚመጣ አስተያየት ሊኖር ስለሚችል።
የሚገርመው የተለያዩ የተለያዩ አስተያየቶች ነበሩ። የበዓሉ ግርማ የቅርብ ወዳጆች በአንድ desk ላይ ቁጭ ብለው የተማሩ ሁሉ እድሜያቸው ገፋ ያለ መጥተው በጣም በርከት ያሉ ማለት ይቻላል አይተውታል። አይተውም አስተያየት ሰጥተዋል። እጅግ በጣም ነው የተደሰቱት። በህይወት ያገኙት ያህል ነው የተሰማቸው። እዛ መጥተው እርማቸውን አውጥተው አልቅሰው የወጡም ጭምራሉ የቅርብ ወዳጆቹ። እና በጣም ግን እየገረመኝ ካለው ውስጥ እኔ አሁንም ይሄ ቲያትር ነገ በዓሉ የወደቀበትን ስፍራ ይጠቁመን ይሆን እንድል የሚያደርጉኝ አንዳንድ ምክንያቶች አሉ። በቅርቡ እንኳን በዓሉ የት እንደ ወደቀ የሚያውቁ ሰዎች አሉ ብለው በቅርብ ለእኔ የነገሩኝ ሰዎች አሉ። በቅርብ እንደውም አሁን እንዲህ ማለት ትንሽ አስቸጋሪ ስለሆነ ነው፣ ያለውን መረጃ በደንብ ማጥናት ስለሚጠይቅ ነው እንጂ እባክህ ላገናኝህ ያሉኝ ሰዎች አሉ። እንግዲህ ወደፊት ወይንም በቅርብ እነዚህን ሰዎች አገኝና እውነት ይሄ ነገር ትክክል ነው፣ ትክክል አይደለም፣ የሚያውቁ ሰዎች አሉ የሉም የሚለውንም ለመረዳት እሞክራለሁ ብዬ አስባለሁ። ልክ እንዲህ አይነት ጥቆማዎች ሁሉ ይመጡልኛል። የሚገርመው በተለያየ በጣም አስገራሚ ሰዎች እኔ በቅርበት አውቃለሁ አይቸው ነበር የሚሉ ሰዎች ሁሉ በስልክ እየደወሉ ያናግሩኛል። እንግዲህ ወደፊት ያለውን በጋራ የምናየው ይሆናል። ማን ያውቃል?
ውድነህ፣ እንደው ቅድም ከረጅም ጊዜ በኋላ ከወራት በኋላ ይመለሳል ስል ቲያትሩ የ8 ወር ረፍት ነበረውና ቲያትር ሲቆይ እንግዲህ ከጊዜው ጋር በተገናኘ ምናልባት ማሻሻልም እች ነገርም ብትቀነስም የሚባል ነገር ሊኖር ይችላል፣ ወይ ከሰዓትም ሊሆን ይችላል ከዝግጅትም። አሁን ቤርሙዳ ከ8 ወር በኋላ ሲመለስ የተጨመረ ወይ የተቀነሰ ነገር ይኖር ይሆን?
እንግዲህ ቲያትሩን አሁን ስንከፍት እንደነበረው ነው የምንጨምረውም የምንቀንሰውም የለውም። ለምን ከጅምሩ ሙሉ አድርገን ነው የሰራነው። ስለዚህ የነበሩት ተዋናዮች ናቸው፣ የነበረው የመድረክ ገጽ ነው። ምንም የሚቀነስ ምንም የሚጨመር ነገር የለም። ምክንያቱም እኛ አዘጋጁ ሙሉ ነው። ሀገር ፍቅር stage ላይ አቅሜን አሟጥጬ ይህንን ተውኔት ሰርቻለሁ ብሎ ያቀረበውን ነው አሁንም የምናቀርበው። ስለዚህ በእኛ በኩል ሁሉ ሙሉ፣ ሁሉ ዝግጁ ነው።
መልካም ውድነህ ክፍሌ ካልን ያው ብዕርህ አይነጥፍም፣ እንዲነጥፍም አንመኝም። አዳዲስ ስራዎች ሁሌ አለ አንተ ጋርና አሁንም እየተዘጋጁ ያሉ ስራዎች እንዳሉ ሰምቻለሁ። ምን አዳዲስ ነገሮች አሉ በቲያትርም በሌሎች ጥበባዊ ስራዎችህም?
በእኔ በኩል እንግዲህ ወደፊት አዳዲስ ነገሮች ይኖራሉ የሚል እምነት አለኝ። በተከታታይ ድራማውም በመድረክ ተውኔትም ያው ለመድረክ ተውኔት ያለኝ ፍቅር ትንሽ ላቅ ያለ ነው። ስለዚህ አሁን ራሱ በተለያየ ቦታ ለመቅረብ እየተዘጋጁ ያሉ ተውኔቶች አሉ። ጥቁር እንግዳ የተሰኘ አለ። ጥቁር እንግዳ እንግዲህ የቤርሙዳ አዘጋጁ ዶክተር ተሻለ አሰፋ የሚያዘጋጀው ነው። በዚህ አጋጣሚ እንግዲህ ዶክተር ተሻለ አሰፋ ጥቁር እንግዳን ሲሰራው እንግዲህ ለእኔ አራተኛ የመድረክ ቲያትሩ ነው ማለት ነው ከኔ ጋር ስንሰራ። ከዚህ በፊት የሳቅ ጀንበር የሚል ነበረ፣ ቅጥልጥል ኮከቦች የሚል ነበር። በዓሉ ግርማ ቤርሙዳ አለ። አሁን ደግሞ ጥቁር እንግዳን በጋራ እየሰራን ነው። ለየት ያለ ጥሩ ስራ ይዘን እንቀርባለን የሚል እምነት አለኝ። ሌላ ተፈራ ወርቁ ከዚህ በፊት የሌሊት ሙሽሮችን ያዘጋጀው አዘጋጅ ወዳጄ፣ እሱ ደግሞ ደጋግ ሰይጣኖች የተሰኘ ተውኔት በማዘጋጀት ላይ ነው። እሱም ተውኔት የኔ ነው። እዛው አገር ፍቅር ቲያትር ደግሞ ዱልዱም ካራ የተሰኘ በአለም ፀሐይ እጅጉ የሀገር ፍቅር ፕሮዳክሽን ተሰርቶ አልቆ በቅርብ ጊዜ ይከፈታል ተብሎ የሚገመት ነው። እንግዲህ ሌሎቹም እነ ተቋርጦ የነበሩት ቲያትሮች ወደ መድረክ ይመለሳሉ የሚል እምነትም አለኝ። ምክንያቱም ሀገር ፍቅር ሲዘጋ በጣም የሚገርመው አብዛኛው የእኔ ተውኔቶች ናቸው፣ ቲያትሮች ናቸው የተዘጉት። ለምሳሌ የሌሊት ሙሽሮች ነበረ፣ የደፈረሱ አይኖች ነበር፣ በዓሉ ግርማ ቤርሙዳ ነበረ። እንደገና ደግሞ ሀገር ፍቅር በቅርብ ቀን እከፍቷለሁ ያለው ዱልዱም ካራ የተሰኘው፣ እነዚህ ተውኔቶች በአንድ ጊዜ ነው የተዘጉት። ዞሮ ዞሮ ታግሰን ሁላችንም ተመልሰን ወደ መድረካችን የምንመጣበት ጊዜ ስለደረሰ በዚህ አጋጣሚ ደስ ብሎኛል ማለት እችላለሁ።
እሺ፣ በጣም እናመሰግናለን ለነበረን ጊዜ ውድነህ፣ መልካም እድል ይግጠማችሁ በድጋሜ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ መሰንበቻ ይመለሳል። አብራችሁን ሁኑ የሀገር ልጆች።